በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ቸርነት የተደረገላችሁ በሆሳዕናው ንጉሥ በኢየሱስ ክርስቶስ ሰላምን የተቀበላችሁ እሱ ስለ ሁላችን በደል በዕፀ መስቀል በተዘረጋ ጊዜ በሞት ፊት ይጠበቅብን የነበረውን ዕዳ እሱ ከፍሎልን የተከፈለለት ሕዝብ አድርጎ የተቀበለን መድኃኒታችን ያከበራችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ይድረሰው። የእግዚአብሔር ልጆች እንኳን ለሆሳዕና በዓል አደረሰን አደረሳችሁ። እንዲሁ ሁለት ማሳሰቢያዎችን አጠር አድርጌ አሳስቤ ወደ ዛሬው መልእክታችን እንገባለን። የመጀመሪያው ማሳሰቢያ ለፋሲካ እንግዲህ ፋሲካችንን እንድናከብር አንድ ሳምንት ቀርቶናል። ለሽማግሌዎች በየደጁ ጥበቃ የሚሰሩ ጥቂት ደሞዝ፣ በጣም ጥቂት ደሞዝ ለአንድ ሰው የቀን ውሎ ብቻ የሚያስፈልግ ደሞዝ ተቀብለው 1000 ብር 2000 ብር ቢበዛ ተቀብለው ቤታቸውን ለማስተዳደር የሚታትሩ ሽማግሌ አባቶችን ሰብስበን እነሱን ለበዓል እንኳን አደረሳችሁ ብለን ምርቃታቸውን ልንቀበል አስበናል። አብራችሁን መስራት እነዚህን አባቶች አብረን ዞረን ስለኛ በየሄድንበት ቦታ ስለምንሰጥ እነዚህን ሰዎች ከኛ ጋር ተካፍላችሁ ተሳትፋችሁ መደገፍ እንኳን አደረሳችሁ ማለት የምትፈልጉ ሰዎች ካላችሁ እስከ ጸሎተ ሐሙስ ብቻ ነው የሚቻለው። የምትችሉትን እርዳታ ማድረግ ትችላላችሁ። ሁለተኛ የግሪክ ጉዟችን እግዚአብሔር ቢፈቅድ June 21 ወይም ሰኔ 14 ለ9 ቀን ወደ ግሪክ ሀገር መንፈሳዊ ጉብኝት አለን። የተቀደሱ መካናትን እናያለን፣ እንጎበኛለን። ዮሐንስ የታሰረበትን ደሴተ ፍጥሞንም ደሴቱንም ሄደን እናያለን፣ ጸልያለን፣ እንገናኛለን። አብረን ሆነን ተዋውቀን ተማምረን ደግሞ እረፍት አድርገን እንመጣለን። አስቡበት። ለእነዚህ ለሁለቱም ጉዳዮች የምትፈልጉ 0911 413 80 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። እግዚአብሔር ይባርካችሁ። እንግዲህ ዛሬ የሆሳዕና በዓልን የምናከብርበት የጌታችን የኢየሱስ ክርስቶስን መድኃኒትነትና መሲህነት ቤተክርስቲያን የምትመሰክርበት እኛም አብረን ዘንባባ ይዘን የምስራቹን ቃል የምንመሰክርበት በዓል ነው። እንግዲህ ጌታ ኢየሱስ ክርስቶስ ሰላማችን ነው። እሱ የሁላችንን ሐዘን ለማራቅ ደስታን ለመስበክ የምስራችን ለመስበክ ወደ እኛ እንደመጣ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2:17 ላይ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩ ለሰላምና የምስራችን ሰብኳል ይላል። ይሄ ለእስራኤል ለእግዚአብሔር ቅርብ ለነበሩት ለእስራኤል ሰላም የምስራች፣ ከእግዚአብሔር ርቀን ለነበረን አሕዛብ ደግሞ እንዲሁ ሰላምና የምስራችን ሊጠራ ሊነግረን ሊሰጠን በስጋ ተገልጧል። ዛሬ በአህያ ውርንጫ ሆኖ ወደ ኢየሩሳሌም መግባቱ ይሄ ሰላም ወደኛ መምጣቱን ይሄ የምስራች ወደኛ መድረሱንና እኛ በኢየሩሳሌም ምሳሌ በራችንን ከፍተን እንድንቀበለው እንደሚገባን ያሳየናል። ቀደም ባለው ዘመን ሰዎች በእግዚአብሔር ፊት ለመቅረብ ሰላም አይሰማቸውም ነበር። ይልቁንም አስደንጋጭ ፍርሃት ይሰማቸው ነበር። ሙሴ በእግዚአብሔር ፊት ለመቆም እፈራለሁ እንቀጠቀጥማለሁ ብሎ በዕብራውያን 12:1 ላይ እንደተናገረ እግዚአብሔር ፊት ለመቆም ሙሴን የመሰለ ነቢይ ከእግዚአብሔር ጋር 40 ቀን ብርሃን ውስጥ ማደር የቻለ ነቢይ ከተንቀጠቀጠ ሌላው ምን ሊሆን ነበር? እንደውም ተራራው ሲጨስ የሲና ተራራ በታላቅ ነጎድጓድና አስፈሪ የእሳት ነበልባል ሲነድ የእስራኤል ልጆች እባክህ አንተው ቅረብ፣ እዛው ቅረብና በእኛና በእግዚአብሔር መካከል አስታራቂ የሆነ ቁም፣ እኛ እሱ መስማት አንችልም፣ እንሞታለን። አንተ ንገረን ስማና እኛ ደግሞ የምንፈልገው ለአንተ እንነግራለን በማለት ከእግዚአብሔር ለመራቅ ሕዝቡ እንደወሰነ እጅግ የሚያስፈራ ግርማው እንዳስደነገጠው ተጽፏል። እንግዲህ ይሄ የሆነው እንደ ሙሴ እና በእስራኤል ዘመን የነበሩ በዛ ዘመን የነበሩ የብሉይ ኪዳን አማኞች በኃጢአታቸው ምክንያት ከእግዚአብሔር ጋር ጠብ ስለነበረና ኃጢአት ስለምትቀጣ በእግዚአብሔር ፍርድ ኃጢአተኝነትም አንድ ላይ ኃጢአትም ሰሪዋም አብረው ስለሚቀጡ መቅሰፍት ስለሚያስፈራቸው ነበር። ከዚህም የተነሳ ሰዎች ከእግዚአብሔር ርቀው ይኖሩ ነበረ። ርቃችሁ ለነበራችሁ ያለው ስለዚህ ነው። ብዙ ሰዎች ዛሬም የዚህ ስሜት ሰለባዎች ናቸው። ክርስቲያኖች ሆነው ኃጢአተኝነት ከእግዚአብሔር ፊት ያረቃቸው ያስኮበለላቸው ብዙ ናቸው። እግዚአብሔርን ስለሚፈሩት ነው። ሳያውቁት ስለሚፈሩት ነው። አያውቁትም፣ አልተረዱትም፣ ግን ይፈሩታል። ሕዝቤ እውቀት በማጣት ጠፍቷል እንደተባለ ፈርተው ጠፍተዋል። እና ጌታችን ግን ዛሬ ሆሳና እየተባለ እየተዘመረለት የመጣው ቀርቦን የምስራች ሊነግረን ለራቅን ለእኛ ለከርታቶቹ ሰዎች፣ ለኮበላይ ሰዎች፣ መግቢያ ላጡ ሰዎች፣ ሰውም እግዚአብሔርም አልተረዳኝም ብለው በር ለዘጉ ሰዎች፣ ጎንበስ ብለው ለሚኖሩ ሰዎች የምስራችን ቃል ሊነግረን ነው ዛሬ ሆሳናችን ወደኛ የመጣው። እግዚአብሔር ልጆች እናንተ የተጠቃችሁ ጎንበስ ብላችሁ የምትሄዱ፣ ኃጢአተኝነታችሁ ያስመረራችሁ ያስጨነቃችሁ፣ የስጋ ድካማችሁ ያሳፈራችሁ፣ ምን ብዬ በፊቱ ቆማለሁ የምትሉ ሆይ በደንብ አድምጡ፣ በደንብ አድምጡ። እሱ መጥቶ ርቀዋችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምንና የምስራችን ሊሰብክ መጥቷል። በደንብ አድምጡ፣ ምስራቹን ስሙ። የምስራቹ ሕግ ሁሌ ኃጢአተኛ መሆናችንን ይነግረናል። የሕግንም ስራ በመስራት ደግሞ በእግዚአብሔር ፊት ታማኞች መሆን አልቻልንም። ብዙዎቻችሁ ድሮ በሰንበት ቤት ውስጥ ያደጋችሁ ናችሁ እና ከእግዚአብሔር ፊት መልካም ለመሆንም ብዙ ጥረት አድርጋችኋል፣ ግን ጉልበት አጥታችኋል። መልካምነትና ሰውነታችሁ አልተስማሙም፣ አልተዋሃዱም። እኛ እንደዚህ ነን። ሰውነታችንና መልካምነት አለ እግዚአብሔር ጸጋ ሊዋሃድ አይችልም። ቅድስናና ስጋ አብረው አያድርም። እግዚአብሔር ካልረዳው፣ እግዚአብሔር ካልረዳው ሰሙና እሳቱ አይገናኝም። ጸጋ እግዚአብሔር ጸጋ ኢየሱስ ክርስቶስ ካልረዳው በስተቀር የሰው ልጅ። ስለዚህም ከሕግ በታች በክስ ስለኖርን እጅግ እየፈራን እየተንቀጠቀጥን በታላቅ ሐዘንና እፍረት ስንገባ እና ስንወጣ ኖረናል። ነገር ግን ይሄ የዛሬው በዓል የዛሬ ሆሳዕና እሱን አምነን ስለ በደላችን መክፈል የሚገባውን ክፍያ እሱ ስለከፈለ፣ ክርስቶስ ስለከፈለ፣ ሆሳዕናችን ስለከፈለ፣ ሞት ቢከሰን፣ ሕግ ቢከሰን፣ ሕሊና ቢከሰን፣ አዎ ግን እኔ በደለኛ ብሆንም ደም ተከፍሎልኛል፣ የበደሌ ዋጋ ደሙ ነው፣ ይሄው ነው መስቀል ላይ ፈሰሰው ደሙ ነው የምንልበት ድፍረት ግን ደግሞ ሰጥቶናል። የምስራቹ ቃል እሱ ነው። ርቀን ላለን ጠፍተን ላለን የምስራቹ ቃል እናንተ ኃጢአት ያራቃችሁ ሆይ የኃጢአት ዋጋ መስቀል ላይ ተከፍሏል። አልሰማችሁም ወይ? 2000 ዓመት ሆኗል ከተከፈለ፣ ሺህ ዓመታት ተቆጥረዋል። ብዙ አባቶች ተቀድሰዋል በዚህ አዋጅ። ብዙ ዘማውያን ቅዱሳን ሆነዋል። ብዙ ነፍሰ ገዳዮች ከመቃብር ከጨለማ ዓለም ወጥተው ተቀድሰዋል። እናንተ አልሰማችሁም ወይ? ዛሬ ጠፍታችሁ ያላችሁ ዋጋ እንዳልተከፈለለት እንዳልተፈለገ ሕዝብ የጠፋችሁ ተስፋ የቆረጣችሁ እግዚአብሔር አይወደኝም የምትሉ አምላካችሁ እንደጠላችሁ የሚሰማችሁ የእግዚአብሔር ጠላቶች እንደሆናችሁ የሚሰማችሁ ሆይ የእርቁንና የሰላሙን አዋጅ አልሰማችሁም ወይ? የመስቀሉን ብርሃን አላያችሁም ወይ? ታዲያ ለምንድን ነው መስቀል የምታስሩት? ታዲያ ለምንድን ነው መስቀል የምታከብሩት? ለምንድን ነው ፍራሽ ይዛችሁ ነጠላ ይዛችሁ ይሄ ካልገባችሁ ስግደት የምትሄዱት? ስግደት የምትሰግዱት እኮ ላዳናችሁ አምላክ አምልኮ ልታቀርቡ ነው። ያዳንከኝ ተመስገን ልትሉ ነው። ሰግጄ አመሰግናለሁ፣ ጎንበስ ቀና ብዬ አከብርሃለሁ እንድትሉት ነው። ይሄ ካልገባችሁ ወደ መስግደት ትሄዳላችሁ። ይሄ ካልገባችሁ ነጠላ ለብሳችሁ ትንሣኤከ ለእለ አመነ ያመንበኛ ትንሣኤን ያመንኛ ብርሃን ለብሰናል ብርሃን ላክልን ብለን የምንዘምረው ጧፍ ይዘን ለምንድን ነው ካልገባን? ለምን እናንተ የልደት ፊኛዎች አይደላችሁም። የልደት decor ማሳመሪያ አይደላችሁም። የበዓል ማሳመሪያዎች አይደላችሁም። የበዓሉ አካል ናችሁ። የበዓሉ ኃይል ብርሃን ተካፋዮች ናቸው። ጌታችን ኢየሱስ ክርስቶስ መስቀል ላይ የተሰቀለው አሁን የምታፍሩበትን ኃጢአት ለመክፈል ነው። ሰው ስላልከፈለው ሰው ሆኖ ሊከፍል ነው የሄደው። የሰውን ኃጢአት በካህናት አለቆቹ ፍርድ፣ በጲላጦስ በመስፍኑ ፍርድ፣ በሕያው እግዚአብሔር በሰማያዊ አባት ፍርድ ልጁ ሊከፍል ነው ወደ መስቀል ላይ የሄደው። እሱ ካልተከፈለ ዓለም ሁሉ ሊጠፋ ስለነበረ ነው።
የዛ ጥፋት ጥላ በትከሻችን ላይ ወድቆ ደሙ እንዳነጻን ሳናምን፣ ሞቱ እንደቀደሰን ሳናምን፣ ዛሬ ንስሐ ብንገባ ስጋውን ደሙ ብንቀበል ወደ ቅዱስ እቅፉ ብንገባ አዲስ እንደምንሆን ስለማናምን በድያለሁ ብለን የጠፋን ሰዎች ይህን የምስራች ቃል ሰምተን ልንወጣ ዘንባባ ይዘን ልንወጣ ይገባል። ሆሳዕና በአርያም እያላችሁ እንደ ሕፃናቱ ውጡ፣ ከጎሪያችሁ፣ ከገባችሁበት ከተደበቃችሁበት ዋሻ የእግዚአብሔር ልጆች ውጡ። ሆሳዕና ብላችሁ ጨርቅ አንጥፉ ኑ። ለእኔ ለኃጢአተኛው የከፈልክ መድኃኒት ተመስገን። እኔ እኮ ኃጢአቴ በደሌ ሞት ይገለኝ ፍርድ ያመጣብኛል ብዬ ፈርቼ ነበር። ለካ ፍርዱን ወስደኸዋል ተሸክመኸዋል ብላችሁ ጨርቅ አንጥፋችሁ ሆሳዕና በአርያም ብላችሁ ዘምሩ እንጂ አትደበቁ። ከተከፈለልን ለከፋዩ ምስጋና ማቅረብ ግን ያስፈልጋል። ፍቅር መስጠት ይገባል። ለአብ ልጅ ለድንግል ልጅ ምስጋና ማቅረብ ይገባል። ታዲያ ምኑ ነው ኢየሱስ መባሉ እኛን ካላዳነን? መድኃኔዓለም መባሉ ምኑ ነው ታዲያ? እኛን ስላዳነ እኮ ነው። ሕያው ስም እኮ ነው ያለው። የሚሰራ ስም ነው። ትርጉም ያለው ስም ነው ያለው። ሆሳዕና ለምን ተባለ? ከአርያም የመጣ መድኃኒት ለምን ተባለ? እንዲያማ ቢሆን ከአርያም የመጣ ፈራጅ ተብሎ ይቀር ነበር። ባይታደገን ኖሮ፣ ባያድነን ኖሮ፣ ዋጋ ባይከፍል ኖሮ፣ ሰላም ባይሰብክልን ኖሮ፣ የምስራች ባይነግረን ኖሮ እኮ ከአርያም የመጣ ፈራጅ ነው የሚባለው። ከአርያም የመጣ ዳኛ አይባልም። እስራኤልም ጨርቅ አታነጥፍለትም ነበር። ይልቁንም ሁሉም በር ይዘጉ ነበር። ሁሉም በድለዋላ። ንጉሱ በአህያ ውርንጭላ ተቀምጦ ሲገባ ሁሉ በር ዘግተው ይቀመጡ ነበር። ዳኛው መጣ ወዮልን ወዮልን ይሉ ነበር። ምን ሰምተው ነው? ምን አይተው ነው? በር ከፍተው ዘንባባ ዝንጣፊ የወይራ ቅጠል ይዘው ቀንበጥ ይዘው ጨርቅ አንጥፈው ሆ እያሉ የተከተሉት መድኃኒት መሆኑ መንፈስ ቅዱስ ስለነገራቸው ነው። ያ መድኃኒት ነው የእናንተ ፈላጊ፣ የእኔ ፈላጊ፣ አንተ የአንቺ ፈላጊ ነው። በኃጢአት የደከማችሁ እናንተ ሕያው ሆናችሁ ቀና የምትሉበት፣ በደላችሁ እንዳልተሰራ የሚቆጠርበት፣ ወደ አብ የመግባት ድፍረት ያገኛችሁበት ይሄ ትልቅ ክብር ነው። ድሮ ቀደም በባለው ዘመን ኃጢአታችንና እግዚአብሔር ኃጢአታችንና እኛን እግዚአብሔርና እኛን ኃጢአት ለይቶን ነበር፣ ግድግዳ ሆኖ። ጌታችን ዕዳውን በመስቀል ላይ ስለከፈለ፣ ጥልን በመስቀል ላይ ስላፈረሰ ኃጢአታችን ከምስራቅ እስከ ምዕራብ እንደሚርቅ ከኛ ርቋል። በዕብራውያን 10:17 ላይ በደላችሁን ኃጢአታችሁን ደግሜ አላስብም ብሎናል። እግዚአብሔር አይዋሽም። ወደ እኔ ስትመጡ እናንተ የክርስቶስ ማህተም የተሸከማችሁ የልጁ ደም የነካችሁ እግዚአብሔር ልጆች እናንተ ኦርቶዶክሳውያን ክርስቲያኖች ወደ እኔ ስትመጡ በደላችሁን ደግሜ አላስብም ብለዋል። እናንተ ለምንድን ነው የምታስቡት? ልዩነቱ እግዚአብሔር ይቅር ይላል፣ እናንተ ግን ታስቡታላችሁ። ስታስቡት ያርቃችኋል፣ ጉድጓድ ይከታችኋል፣ ዋሻ ይከታችኋል፣ መቃብር ይከታችኋል። ጌታችሁ ስታስቡ ግን ኃጢአታችሁን እግዚአብሔር ይቅር ይላል። ወደ ክርስቶስ ስትመጡ እባብ የነደፋቸው እስራኤል ወደ ነሐሱ እባብ ሲሄዱ እባቡና መርዙ ከንቱ እንደሚሆን ገዳዩ መርዝ እንደሚጠፋ እንደሚፈወስ ሁሉ ወደ ኢየሱስ ክርስቶስ ስትመጡ በደላችሁን ደግሞ አያስብም። ለምን? መስቀል ላይ የተከፈለው ዋጋ ስላለ። ስለዚህ ለምንድን ነው የምትጠፉት ከፊቱ? ለምንድን ነው ዘንባባ ይዛችሁ ማትወጡት? ሰላም ለእናንተ ይሁን ሲላችሁ ለምንድን ነው የማትወጡት? ፈርተናል፣ ያስፈራል በፊት መቆም ማለት የለም። ከዚህ በኋላ በእርሱ ስራ ወደ አብ መግባት አለን ይላል ኤፌሶን 2:18። በእርሱ ዘንድ ባለ እምነታችን በኩል በመታመን ድፍረት ወደ አብ መግባት አለን ኤፌሶን 3:12 ላይ። እንደዚሁም ደግሞ የዕብራውያን ጸሐፊ ዕብራውያን 10 ላይ ወደ ቅድስት ወደ መቅደሱ ወደ ቅድስት ወደ ውስጠኛ ክፍል በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን። የልጅነት ድፍረት አለን። ድፍረት ሲባል ያኛው መጥፎ ድፍረት አይደለም። ምን ያመጣል የሚል ድፍረት ሳይሆን የፍቅርና የልጅነት ድፍረት አለን። አባታችን ጋር እንደምንቀርብ እናምናለን። ዛሬ እግዚአብሔር አባት ነው ለኛ። ድሮ እግዚአብሔር ፈራጅና ዳኛ አስፈሪ አምላክ ነበር። ዛሬ ግን ለኛ አባት ነው። በክርስቶስ ምክንያት ሰዎች ልጆች ሆነዋል። ልጆች እንሆን ዘንድ አንድ ልጁን ወደ ዓለም ላከ ነው የሚለው አይደል? ገላትያ መልእክት ላይ ሐዋርያው ጳውሎስ አንድ ልጁን ወደ ዓለም ላከ ልጆች እንሆን።
ልጆች ስለሆን ወደ አባታችን የመግባት ድፍረት አለን። ብንቆሽሽም እጠበኝ ብለን ለመጠጋት፣ እቀፈኝ ልብሴን ቀይሮ ብለን ለመጠጋት የመንፈስ ድፍረት ሰጥቶናልና ሆሳዕና የመድኃኒታችን በዓል ነው። መዳናችንን የምንዘምርበት በዓል ነው። እልልታ ተሞልተን የምናሸበሽብበት በዓል እንጂ ተደብቀን ተሰውረን በፊቱ ለመግባት ለመቆም እፈራለሁ፣ እንዴት ወደ እሱ ቀርባለሁ፣ ኃጢአቴ በደሌ ያጠፋኛል እያልን እንዳልዳነ ሰው የምንሳቀቅበት በዓል አይደለም። እና እግዚአብሔር ልጆች ንስሐ ገብተን በክርስቶስ ሥጋና ደም ተቀድሰን ወደ እሱ መግባት እንደተሰጠን አምነን ልንኖር ይገባል። መንፈስ ቅዱስ ይባርካችሁ። ያለ ሕማም ያለ ድካም በሰላም በጤና ለትንሣኤው ያደርሰን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።